የጨፌ ኦሮሚያ በ9ኛ ጉባኤው በሁለተኛ ቀን ውሎው ከተመለከታቸው ጉዳዮች አንዱ የኦሮሚያ ጠቅላይ ፍርድ ቤት የ2017 በጀት ዓመት የስራ እቅድ አፈጻጸም ሪፖርትን ነው። የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ገዛሌ አባሲመል ባቀረቡት ሪፖርት በፊት የፍርድ ቤቶች አሰራር ዜጎችን ለእንግልት ሲዳርግ መቆየቱን አንስተው አሰራሩን ለመቀየር በተዘረጋው የዲጂታል ስርዓት መሻሻል ማሳየቱን ተናግረዋል።
Mirga haqaa argachuu lammiilee mirkaneessuufis
የዜጎች ፍትህ የማግኘት መብትን ለማረጋገጥ የሚያስችሉ አሰራሮች በበጀት ዓመቱ ተዘርግተዋል። በተለይ ዜጎች የክስ መዝገባቸው በፍጥነት እንዲታይና እንግልትን ለመቀነስ የቪዲዮ ኮንፈረንስ የዲጂታል አሰራር በስራ ላይ ውሏል። በፊት ሲጠፉ የነበሩ የክስ መዝገቦች ወደ e-file ወይም ዲጂታል በመቀየር የፍርድ ሂደቱ እንዲፋጠን አስችሏል። በዚህም በዓመቱ በፍርድ ቤቶች ከታዩ ከ504 ሺህ በላይ ክሶች ውስጥ 532 በላይ የክስ መዝገቦች ውሳኔ አግኝተዋል። የዜጎች እንግልትም በእጅጉ ቀንሷል።
በክልሉ ለፍርድ አሰጣጡ መፋጠን የባህል ፍርድ ቤቶች ሚና ከፍተኛ መሆኑን የገለጹት የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በዓመቱ ከ33 ሺህ በላይ የክስ መዝገቦች ወደ ባህላዊ ፍርድ ቤት ተልከው እልባት ማግኘታቸውን ጠቅሰዋል። ሌላው የኦሮሚያ ዋና ኦዲትና የጨፌ ኦሮሚያ የ2017 በጀት ዓመት እቅድ አፈጻጸም ሪፖርት ቀርቦ አፈጻጸማቸውን በጨፌው አባላት የተረጋገጠ ሲሆን የ2018 በጀት ዓመት እቅድ በሙሉ ድምጽ ጸድቋል። የጨፌው አባላትም በቀጣይ በጀት ዓመት መሰራት አለባቸው ያሏቸውን ጉዳዮችን አንስተዋል።
በባህል ፍርድ ቤት ግን እዛ ውስጥ የሆነ አንቀጽ አለች። ይህ ጨፌ ኦሮሚያም እያነሳ ነው፣ አባገዳዎችም እያነሱ ነው፣ የእምነት አባትም ያነሳል፣ ህዝብም ያነሳል። ይሄ አንቀጽ ያግዘኛል፣ ይሄ አንቀጽ ይደግፈኛል፣ ፍላጎቴ ካልሆነ እዚህ መከሰስ የለብህም ይለኛል። አንቀጽ 25 ይሄ ስለሚደግፈኝ እዚህ ላይ እኔ ቃል አልሰጥም ይላል። ቃል አልሰጥም ካለ እዛ አስቀር ይላል። ያ እንትኑ ማለት ነው የባህል ፍርድ ቤት አዋጁ። ያ አዋጅ ከዛ ማውጣት አለበት። የሁሉም ጥያቄ ነው።
አሁንም ቀጣይነት ያለው ሰላም መምጣት አለበት። ምርትና ምርታማነትን መጨመር፣ የኑሮ ውድነት አለ፣ ስራ አጥ አለ። ይህንን ለመቀነስ ግን ሁላችንም ወደ ልማት መግባት አለብን።
ጨፌው የኦሮሚያ ክልል የ2018 በጀትን 400.7 ቢሊዮን ብርና የስራ እቅድን በሙሉ ድምፅ አጽድቋል። ለ2 ቀናት የተካሄደው የጨፌ ኦሮሚያ ስድስተኛ የስራ ዘመን አራተኛ ዓመት ዘጠነኛ ጉባኤ የተለያዩ ሹመቶችን በመስጠት ተጠናቋል።